ታላቋ ኢትዮጵያዊ አትሌት ገንዘቤ ዲባባ ከምትወደው ባለቤቷ ቱጅባ ጋር በድምቀት ጋብቻ ፈጽማለች። እንግዲህ እንደምናውቀው ገንዘቤ ለሀገራችን በርካታ ድሎችን ያስመዘገበችልን አትሌት ናት። በ2019 ዓ.ም እንደ አውሮፓውያን አቆጣጠር ማለት ነው፣ ከ6 ዓመታት በፊት የአሁኑ ባለቤቷ የልደቷ ቀን በርከክ ብሎ ታገቢኛለሽ ወይ ሲል የ diamond ቀለበት አድርጎላት እሽታዋን አግኝቶ እንደነበር እናስታውሳለን። ባለቤቷም በሙያው ታዋቂ ዶክተር ነው። አትሌቷ ለባለቤቷና ለትዳሯ ያላትን ፍቅር በሚገልጽ መልኩም ስሜቷን አካፍላለች። ዛሬ ከትናንትናው የተሻለ ቀን ነው፣ ከነገ ደግሞ አዲስ ተስፋ ነች። ህይወታችንን በብዙ በረከቶች ስለሞላህልን እግዚአብሔር ይመስገን፣ የሰጠን ፍቅርና ድጋፍ ከምናስበው በላይ ነው ስትልም ጽፋለች። በተጨማሪም ባለቤቷን በልዩ ሁኔታ አመስግናለች። የህይወቴ ዋነኛ ስጦታ የሆነው ባለቤቴን አመሰግናለሁ፣ ስላደረገልኝ ሁሉ ለሱ ፍቅርና ለማይለወጥ ድጋፍ ከልብ ያመሰግናለሁ። ህይወቴም ከእርሱ ጋር በመካፈሌ ዛሬም ከጎኑ በመቆሜ እጅግ በጣም እድለኛ ነኝ ስትል ነው የተደመጠችው። በመጨረሻም ለትዳራቸው በረከትን ከመለመንም አልተቆጠበችም። አምላኬ ሆይ ለመጪው ዘመናችን ያቀድከውን መልካም ነገር እንድትባርክልን፣ ትዳራችን እንድትጠብቅልን እና ሁልጊዜም አንተ እንድትመራን እንለምናለን ስትል ነው የጻፈችው። ገንዘቤ ዲባባ ቀነኒ የካቲት 8 ቀን 1991 ዓመተ ምህረት እንደ አውሮፓውያን አቆጣጠር ማለት ነው በኦሮሚያ ክልል ከፍተኛ ከፍታ ካለው አርሲ ዞን የመጣች ስትሆን ከአትሌቲክስ ቤተሰብም የተገኘች ነች። ታላቅ እህቷ ጥሩነሽ ብዙ ታላላቅ ሜዳሊያዎችን ያስመዘገበች ታዋቂ አትሌት ነች። ሌላኛዋ ታላቅ እህቷ እጅጋየሁ በ2004 የበጋ ኦሎምፒክ በ10,000 ሜትር የብር ሜዳሊያን ያስገኘች ሲሆን ወንድሟ ደጀኔም አትሌት ነው። የአጎቷ ልጅ በ1992 እና 2000 የኦሎምፒክ ሻምፒዮና የሆነችው ደራርቱ ቱሉ በ10,000 ሜትር ማለት ነው እሷ ነች። እንግዲህ እንደምናውቀው የዲባባ ቤተሰብ እየተባለ በጣም ብዙ ድሎችንም ሲያስመዘግብ የነበረ ቤተሰብ ነው። በግል ደረጃ ብዙ የኦሎምፒክና የዓለም ሻምፒዮና ሜዳሊያዎችን በመሰብሰብ ደማቅ ታሪክ የጻፈው አትሌቱ ጀማይካዊው ዩሴን ቦልት ነው። ዩሴን ቦልት ስምንት የኦሎምፒክ ሜዳሊያዎች አሉት። በቤተሰብ ደረጃ ደግሞ ብዙ ሜዳሊያዎችን የሰበሰበ ውጤታማ አትሌቶችን ያስገኘው ደግሞ የአርሲው የጋሽ ዲባባ ቤተሰብ ነው ሲባል ነው የሚነገረው። ከጋሽ ዲባባ ቤተሰብ የተገኙት ጥሩነሽ ዲባባ፣ እጅጋየሁ ዲባባ እና ገንዘቤ ዲባባ በኦሎምፒክ ውድድሮች ሶስት የወርቅ፣ ሁለት የብርና ሶስት የነሐስ ሜዳሊያዎችን አስገኝተዋል። በዓለም አትሌቲክስ ሻምፒዮና ደግሞ ስድስት የወርቅ፣ አንድ የብርና ሶስት የነሐስ ሜዳሊያዎችንም አሸንፈዋል። በሀገር አቋራጭ በአፍሪካ አትሌቲክስ ሻምፒዮና፣ በአፍሪካ እስያና በሌሎች ውድድሮችም ለሀገራቸው ብዙ ሜዳሊያዎችን አስገኝተዋል። ከሶስቱ አትሌቶች መካከል ብዙ ሜዳሊያ ያመጣችውም ጥሩነሽ ናት። ጥሩነሽ ዲባባ በኦሎምፒክ ሶስት የወርቅ ሜዳሊያዎችም አሏት። ገንዘቤ ዲባባም ቢሆን ከ2009 እስከ 2017 ባለው ጊዜ ውስጥ በሁሉም የዓለም አትሌቲክስ ሻምፒዮና የተሳተፈችው ገንዘቤ በተሳተፈችባቸው ውድድሮች ሁሉ የፍጻሜ ውድድርም አድርጋለች። በ2012 በ1500 ሜትር፣ በ2014 እና 2016 በ3000 ሜትር እና በ2018 የ1500 ሜትር እና የ3000 ሜትር ድርብ አሸናፊ በመሆን የአምስት ጊዜ የዓለም የቤት ውስጥ ሻምፒዮና ሆናለች። ገና በልጅነቷ ከፍተኛ ስኬትም ነበራት። እንደ አውሮፓውያን አቆጣጠር በ2008 በ17 ዓመቷ ከ20 ዓመት በታች የመጀመሪያ የዓለም አገር አቋራጭ ሻምፒዮና አሸናፊ ሆና በ5000 ሜትር በዓለም ከ20 ዓመት በታች ሻምፒዮና የብር ሜዳሊያ ወስዳለች። በቀጣዩ ዓመት ገንዘቤ ሁለተኛ ሀገር አቋራጭ ከ20 ዓመት በታች ዋንጫ ጨምራለች። በ2010ም የዓለም ከ20 ዓመት በታች ሻምፒዮና የ5000 ሜትር ወርቅ አሸናፊ ሆናለች። የ2015 የዳይመንድ ሊግ ዋንጫም አሸናፊ ነበረች። የ2014 እና 2015 የአይኤኤፍ የዓመቱ ምርጥ ሴት አትሌትም ተብላ ተመርጣ ነበረ። ገንዘቤ በ2008 እና በ2009 የዓለም አገር አቋራጭ ሻምፒዮናም አሸናፊ ሆናለች። በ2007 በተመሳሳይ ውድድር አምስተኛ ሆናም አጠናቃለች። የሪቦክ ግራንድ ፕሪክስ እና የኦስሎ ቤስሌት ጨዋታዎችንም ጨምሮ በአይኤኤፍ ወርቃማ ሊግ ስብስቦች ላይም ተሳትፋለች። እንደ አውሮፓውያን አቆጣጠር በ2008 የብስሌት ጨዋታ ገንዘቤ በ5000 ሜትር 15 ደቂቃ ከ02 ሰከንድ ከ42 ማይክሮ ሰከንድ በመግባት ጥሩ ሰዓት የሚያስመዘገበች ሲሆን እህቷ ጥሩነሽ ዲባባ የዓለም ክብረ ወሰንን ባስመዘገበችበት በዚህ ውድድር ላይ ነው ማለት ነው። ከአንድ ዓመት በኋላም በተመሳሳይ ውድድር የራሷን ምርጥ ነገር ከ5 ሰከንድ በላይም አሻሽላለች። በኢትዮጵያ አትሌቲክስ ሻምፒዮና የ5000 ሜትር ውድድር ካሸነፈች በኋላ በ2009 የዓለም አትሌቲክስ ሻምፒዮና የኢትዮጵያ ቡድን ውስጥ ተካታለች። በርሊን ላይ ጥሩነሽ 5000 ሜትር ቡድን በጉዳት ምክንያት ከውድድር ውጭ ሆናለች። ገንዘቤ በበኩሏ አራተኛ ሆና ለፍጻሜ በማለፍ ጥሩ ውጤት አስመዝግባለች። በ2009 የአፍሪካ ታዳጊዎች አትሌቲክስ ሻምፒዮና በ5000 ሜትር ወርቅም አሸንፋለች። በ2009 2010 አገር አቋራጭ ዘመቻዋን በማሸነፍም ጀምራለች። በቤት ውስጥም ተወዳድራ በ1500 ሜትር ምርጡን ወደ 4 ደቂቃ ከ04 ሰከንድ ከ80 ማይክሮ ሰከንድ በማሻሻል በ under ፍላንደር ስብስብ ላይ በ senior ብታሸንፍም በ2010 የዓለም አገር አቋራጭ ሻምፒዮና ውድድሮችን ማጠናቀቅ ተስኗታል። ከተጠበቀው በታች ሆና 11ኛ ሆና በማጠናቀቅም የብር ሜዳሊያ ባለቤት የሆነው የኢትዮጵያ ቡድን ውስጥ መግባትም አልቻለችም ነበር። በ2010 የዓለም ታዳጊዎች አትሌቲክስ ሻምፒዮና የታዳጊ ሀገር አቋራጭ አሸናፊዋ ሜርሲ ቼርኖ በማሸነፍ የ5000 ሜትር ወርቅ በሻምፒዮና ሪከርድ ጊዜ ወስዳ አቅሟን ማሻሻሏንም አሳይታለች። በዳይመንድ ሊግ ላይም በ2012 የ1500 ሜትር ሻንጋይ ዳይመንድ ሊግ ላይ አንደኛም ወጣለች። 2013 ላይ እዛው ሻንጋይ ላይ በተዘጋጀው በ5000 ሜትርም አንደኛ መውጣት ትችላለች። በ2014 5000 ሜትር ሞናኮ ላይ ሁለተኛ ወጣለች። 2016 በ3000 ሜትር ላውዛን አትሌቲሲማ ላይ አንደኛ መውጣት ትችላለች። 2017 ላይ 5000 ሜትር 2017 ላይ 5000 ሜትር ሁለተኛ መውጣት ትችላለች። በ2018ም እንዲሁ ዩጂኤል ላይ በተካሄደው 5000 ሜትር አንደኛ መውጣት ትችላለች። በ2019ም በ1500 ሜትር ሮም ላይ ሁለተኛ መውጣትም ችላለች። እንግዲህ እንዳያችሁት ገንዘቤ ዲባባ ለሀገራችን በርካታ ድሎችን ያስመዘገበችልን አትሌት ነች። በሩጫው ዓለምን በጣም ስኬታማ ነበረች። አሁንም ደግሞ በመሰረተችው በአዲሷ ትዳሯ ልክ እንደ ሩጫ ሁሉ ስኬታማ እንድትሆን፣ በልጆች እንድትባረክ እንመኝላታለን። ጋብቻቸውንም የአብርሃምና የሳራ ያደርግልን እንላለን። እናንተም ለገንዘቤ ዲባባ ያላችሁን ፍቅር፣ አክብሮትና አድናቆት እንዲሁም ደግሞ መልካም ምኞታችሁ በ comment ማስቀመጫው ቦታ ላይ እንድታስቀምጡ ጋበዝናችሁ። የዛሬን እዚህ ጋር በቃን። ለቻናሉ አዲስ የሆናችሁ ይህን ቻናል subscribe በማድረግ የደውል ምልክቷን የተጫናችሁ ቤተሰብ መሆን ይቻላል። አብራችሁን ስለቆያችሁ እናመሰግናለን።